እናንተ እኮ 10 ዓመት የቤት ኪራይ ሲያሰቃያችሁ ታማራላችሁ። ክርስቶስ 33 ዓመት ይሄን ዓለም ተወልዶ ጥሎት እስከሚሄድ ድረስ ቤት አልነበረው። አኗኗሩን እንደው ክርስቲያን መሆን ማለት መቁረብ ብቻ ይምሰላችሁ፣ ክርስቶስን መምሰል ነው። ክርስቶስን ደግሞ የምንመስለው መከራውን መሳተፍ ነው። ማጣት፣ መዋረድ፣ መሰደድ፣ ቤት ማጣት፣ መፍረስ፣ መሰደብ፣ ይሄ ሁሉ የክርስትናችን አካል እንደሆነ እወቁ። የክርስትናችን አካል መውጣት መውረድ። እንደዚህ ይሄንን ካልተረዳችሁ ወይ በራሳችሁ ተስፋ ትቆርጣላችሁ፣ ወይ በክርስቶስ ተስፋ ትቆርጣላችሁ፣ ወይ እኔ የማይሳካልኝ ሰው ነኝ ብላችሁ ትደመድማላችሁ። እንዲያ ከመሆን የመንገዱ አካል ነው፣ የክርስትናችን አካል ነው። ቤት አልነበረው፣ ልብሱ አንድ ብቻ ነበረች። አንድ ብቻ ሰብአ ሰገል ያመጡለት፣ ሲያድግ አብራው ታድጋለች፣ በታምር ያሳድጋታል። እሷ ብቻ ነው የነበረችው። ከነዚያ ዋሻ እንኳን የሚያድርበት እየነሱት ከዋለበት እንዳያድር ካደረበት እንዳይውል። በእውነት እንደሱ ያለ መምህር የት ይገኛል? እኔ አስተምሬ ስጨርስ አሁን እግዚአብሔር ይስጥልን። እንዴት ነው አሁን እያከበራችሁኛል? ክርስቶስ እኮ ይችን አንድ ቀን አግኝቷት አያውቅም። አስተምሮ ሲጨርስ ድንጋይ ነበር የሚያነሱበት። ወነሥኡ እብነ ከመ ይውግርዎ። አስተምሮ ይጨርሳል፣ ድንጋይ ያነሱበታል። ወተኀብኦሙ እግዚእ ኢየሱስ ወኀለፈ ማእከሌሆሙ። መምህርነቱ መከራ ነው፣ ልጅነቱ መከራ ነው። ሁሉም በመከራ ነው ያሳለፈ። እኛን የተናቅነውን ንግግሩ ይናቅበታል። አንድ ቀን ተከብሮ እንኳን ሳይሰማ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት መንገድ በመሄድ እየደከመ ወደኪሞ እግዚእ ኢየሱስ ጊዜ 6 ሰዓት ነበረ ውስተ ዐዘቅተ ማይ። በ6 ሰዓት በቀትር ጊዜ ጌታ ኢየሱስ ደክሞ ከምንጭ አጠገብ ተቀመጠ ይላል። ደክሞት ይቅርባችሁ። አምላክ ደክሞ ማለት ቀልድ ይመስላል። ፍቅር ነው ይሄን ያደረገው። ይህ ሁሉ አስቡት። የምሬ ነው። ጥጋባችሁ ልክ አልፏል። የእናንተ አለመርካታችሁ ማለት ነው። ብዙ ነገር እያላችሁ አንድ ሲጎል እኮ ሀገር አይብቀኝ የምትሉ፣ ሀገር አይብቀኝ። ሌላው እውነታችሁ እንደው ቤት ልትገዙ ይገባችኋል። ሀብት ቢኖራችሁ ጥሩ ነው። እንዲሁም ልንገራችሁ፣ ክርስቲያኖች ሀብታም መሆን አለብን። እውነቴን ነው ይሄ ማለት ነው። ሀብት ቢኖረን በሀብት ምክንያት ቤተክርስቲያናችን ላይ ተጽዕኖ እንዳይደርስባት ማድረግ እንችላለን። በገንዘብ የሚመጣውን በገንዘብ መመከት እንችላለን። በእውቀት የሚመጣውን በእውቀት፣ ሰይጣን የሚያመጣውን ደግሞ በቅድስና መንፈሳዊ በመሆን እንመክታለን። ግን አንድ ነገር ልንገራችሁ፣ እስከ ዛሬ በቃ ቤት ልገዛ ስል ይፈርስብኛል ብላችሁ ሀሳብ ታነሳላችኋል። እንዲህ ይፈርስብኛል እና ይፍረሳል። ይሄም ጉዳይ ሆኖ ሊያስጨንቃችሁ።